ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። በእርግጥ አንደኛው ጨዋታ አልተደረገም። ነገር ግን ከትላንትና መርሃ ግብሮች ጋር የተያዙ አንዳንድ ጉዳዮችን እናነሳለን። ዛሬም የሚደረጉ ጨዋታዎች አሉ በኢትዮጵያ ፕሪምየር ሊግ፣ እነሱንም እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ሲጠበቁ የነበሩ የተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች ትላንትናም በርከት ብለው ቀጥለው ተደርገዋል። ማንቸስተር ዩናይትድ ነጥብ ጥሏል። ሊቨርፑል እና ቸልሲ ትላንትና ድል ቀንቷቸዋል። ዛሬም ተጠባቂው የማንቸስተር ሲቲ እና የአርሰናል ጨዋታ የሚደረግ ይሆናል። እነዚህን ጉዳዮች አስመልክተን በርከት ያሉ ሰፋ ያሉ ዘገባዎችን ከሌሎች የአውሮፓ ታላላቅ ሊጎች ጋር ጨምረን ወደ እናንተ ማድረሳችንን እንቀጥላለን። የቡድን ዜናዎቻችንም እንዳሉ ማለት ነው። የቡድን ዜናዎቻችንንም በዛሬው ፕሮግራማችን ላይ ወደ እናንተም የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን ከኛ ጋር እንድትቆዩ በአክብሮት ነው የምጋብዘው። ቪዲዮአችንን like እያደረጋችሁ ለቻናላችን አዲስ ከሆናችሁም subscribe እያደረጋችሁ አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። መልካም ቆይታ ከኔ ጋር ይሁንላችሁ። ከሀገር ውስጥ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና በኢትዮጵያ ፕሪምየር ሊግ የተደረገ አንድ መርሃ ግብር አለ። ባህር ዳር ከተማ ትናንትና ያደረገው ጨዋታ ነው። ከወልዋሎ አዲግራት ጋር ነበር ትናንትና ጨዋታውን ያደረገው። ባህር ዳር ከተማ አመቱንም በድል መጀመር ችሏል። በኢትዮጵያ ፕሪምየር ሊግ የ2017 ውድድር ዓመትም ባህር ዳር ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የባህር ዳር ከተማን የማሸነፊያ ግብም ፍጹም አለሙ ነው ከመረብ ጋር ማሳረፍ የቻለው። ቀጣይ መርሃ ግብራቸውም ምን ይመስላል የሚለውን ለመመልከት ያክል ወልዋሎ አዲግራት ዩኒቨርሲቲ በቀጣይ ከቅዱስ ጊዮርጊስ ጋር ነው ጨዋታውን የሚያደርገው። በአንጻሩ ትላንትና ድል የቀናው ባህር ዳር ከተማ ደግሞ ከአዳማ ከተማ ጋር ጨዋታውን ያደርጋል። ሁለቱም ጨዋታዎች ቀጣይ አርብ ነው የሚደረጉት። ሌላኛው ትላንትና መከናወን የነበረበት ጨዋታ የወልቂጤና የመቻል ጨዋታ ነበር። ነገር ግን ይህ ጨዋታ በፎርፌ ነው መቻል ጨዋታውን ማሸነፍ የቻለው። ወልቂጤ ከተማ ደግሞ 6 ነጥቦች ይቀነሱበታል እንደተባለም የሰማነው። የወልቂጤ ከተማ እግር ኳስ ክለብ ለአዲሱ የውድድር ዘመን የሚጠበቅበትን ሕጋዊ መስፈርት አለማሟላቱን ተከትሎ ነው ትላንትና ጨዋታውን ማድረግም ያልቻለው። የ6 ነጥብም ቅጣት የሚጣልባቸው በዚህ ምክንያት ነው። ወልቂጤ ከተማ ተገቢውን የምዝገባ ሂደት ወይም club licensing ን ባለማሟላታቸው ነው ከውድድሩ ያልተመዘገበ ቡድን ወደ ሜዳ መግባት አለመቻሉን ተከትሎ ጨዋታው ሳይደረግ የቀረው። በአሁኑ ሰዓት እንግዲህ ከመቻል ጋር መደረግ የነበረበት የትላንትናው ጨዋታ ወልቂጤ ከተማዎች ፎርፌ ተሰጥቶባቸዋል። የወልቂጤ ተጋጣሚ የነበሩት መቻሎች ዋና አሰልጣኝ የሆኑት ገብረ ክርስቶስ ደስታ ለሊጉ ጥሩ ገጽታን አያሳይም ሲሉ ነው ሀሳባቸውን ወይም ደግሞ ስለ ትላንትናው ጨዋታ የተናገሩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግና በአውሮፓ ታላላቅ ሊጎች እጅግ በርከት ያሉ ሲጠበቁ የነበሩ መርሃ ግብሮች በትላንትናው ዕለት መደረግ ችለዋል። ከእነዚህ መካከል የተወዳጁ የእንግሊዝ ፕሪምየር ሊግ ላይ የተደረጉ ጨዋታዎችን በማስቀደም እንጀምር የዛሬ ፕሮግራማችንን። ትላንትና ሰማያዎቹ ቼልሲዎች ድል ቀንቷቸዋል። ቅድሚያ የተደረገው ጨዋታ የቼልሲና የዌስትሃም ነበር። እሱን በማስቀደም ነው የምንጀምረው። በተወዳጁ የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት መርሃ ግብሮች ናቸው ትላንትና ቀጥሎ የተደረጉት። ቅድሚያ ደግሞ በመክፈቻው ጨዋታ ቀን 8 ሰዓት ከ30 ሲል ቸልሲ ከዌስትሃም ዩናይትድ ጋር ነበር ጨዋታቸውን ያደረጉት። ይህንን ጨዋታ ቸልሲዎች 3-0 በሆነ ውጤት ነው ማሸነፍ የቻሉት። የኤንዞ ማሬስካ ቡድን በትክክል መሻሻል እያሳየ እንደሆነ የተመለከትንበት ጨዋታ ነው ትላንትና ማሳለፍ የቻለው። የቸልሲን የማሸነፊያ ግቦች እንግዲህ ግቦችን ባለማስቆጠር ወይም ደግሞ አጨራረስ ላይ በጣም ድክመት አለበት ተብሎ ሲተች የነበረው ኒኮላ ጃክሰን ትላንትና ሶስት ግቦች ሲቆጠሩ ሶስቱም ላይ አስተዋጽኦን አድርጓል። ሁለቱን ግቦች አስቆጥሯል። ለኮል ፓልመር ደግሞ አመቻችቶ ያቀበለው እሱ ነው። ስለዚህም ኒኮላ ጃክሰን ሁለት ግቦችን፣ ኮል ፓልመር ደግሞ ቀሪውን አንድ ጎል አስቆጥሮ ነው ቸልሲ 3-0 በሆነ ውጤት አሸንፎ መውጣት የቻለው። ቸልሲ በመጀመሪያው አጋማሽ እየመሩ በወጡበት ባለፉት 28 የሊግ ጨዋታዎች እስካሁን አልተሸነፉም። ለመጨረሻ ጊዜ የተሸነፉት በዌስትሃም ዩናይትድ ነበር። ነገር ግን ትላንትና ያ ነገር ሳይቀለበስ ቀርቷል። ትላንትና ዌስትሃሞች እጅ ሰጥተዋል። ኮል ፓልመር በ2024 ከየትኛውም የእንግሊዝ ፕሪምየር ሊግ ተጫዋች በበለጠ 27 የግብ አስተዋጽኦችን ማድረግ የቻለም ተጫዋች እንደሆነ ነው ቁጥሮች የሚያሳዩት። ኮል ፓልመር በሊጉ ለቼልሲ ባደረጋቸው 38 ጨዋታዎች 39 የግብ አስተዋጽኦችንም ማድረግ የቻለበትን ውጤት ነው ትላንትና ያስመዘገበው። ኒኮላ ጃክሰን በዚህ አመት ባደረጋቸው አምስት የሊግ ጨዋታዎች አራት ግቦችን አስቆጥሮ ሁለት ደግሞ አመቻችቶ በማቀበል ጥሩ ጊዜን እያሳለፈ ይገኛል። በዚህም ቸልሲዎች አሁን ላይ 10 ነጥብ ላይ መድረስ ችለዋል። በአንጻሩ ዌስትሃም ዩናይትድ አራት ነጥቦችን ብቻ ነው መሰብሰብ የቻለው ከተወዳጁ የእንግሊዝ ፕሪምየር ሊግ የ5 ሳምንታት ጉዞ። ቸልሲ እንግዲህ በቀጣይ ከብራይተን ኤንድ ሆቭ አልቢዮን ጋር ቅዳሜ ጨዋታቸውን ያደርጋሉ። ዌስትሃም ዩናይትድ በአንጻሩ ከብሬንትፈርድ ጋር ነው በቀጣዩ በስድስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብራቸውን እንደሚያደርጉ የወጣላቸው መርሃ ግብር የሚያሳየው። በትክክለኛው መንገድ ላይ ነን ብለዋል ኤንዞ ማሬስካ ናቸው ይህንን ሀሳብ የሰጡት። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ የሆኑት ኤንዞ ማሬስካ ቡድናቸው በትክክለኛ መንገድ ላይ መሆኑን ነው ከትላንትናው ድል በኋላ ሀሳባቸውን እየተናገሩት። በትክክለኛው መንገድ ላይ እንገኛለን ሲሉ የተደመጡት አሰልጣኝ ኤንዞ ማሬስካ የተወሰኑ ነገሮችን ግን ልናሻሽል ይገባናል ሲሉም ነው የተደመጡት። ሆኖም ቡድናቸው ሶስት ግቡን ማሳካቱ አስፈላጊ መሆኑን አሰልጣኝ ኤንዞ ማሬስካ በደረጃቸውን ካሻሻሉበት ድል በኋላ ነው የተደመጡት። ሌላኛው ትናንትና የተደረጉት የእንግሊዝ ፕሪምየር ሊግ መርሃ ግብሮች ደግሞ ቀን 11 ሰዓት ላይ የተደረጉ በርከት ያሉ ጨዋታዎች ናቸው። ሊቨርፑል ትናንትና ድል ቀንቶታል። የመርሲሳይዱ ክለብ ሊቨርፑል ከቦርንመዝ ጋር ያደረገውን የፕሪምየር ሊግ መርሃ ግብር ነው 3-0 በሆነ ውጤት ማሸነፍ የቻለው። የሊቨርፑልን የማሸነፊያ ግቦች ሉዊስ ዲያስ ትናንትና ሁለት ጎሎችን አስቆጥሯል። እንዲሁ ደግሞ ዳርዊን ኑኔስ ነው ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለው። ቶትንሃም እንዲሁ በተመሳሳይ 11 ሰዓት ጨዋታውን አድርጎ ነበር። እናነሷለን የሊቨርፑልን በሰፊው፣ ነገር ግን 11 ሰዓት የነበሩ ውጤቶችን ለማስታወስ ያክል ነው። ቶተንሃም በዶሚኒክ ሶላንኬ፣ ጄምስ ማዲሰን እና ጆንሰን ግቦች ብሬንትፈርድን እንዲሁ 3-1 በሆነ ውጤት ያሸነፈበት መርሃ ግብርም ቀን 11 ሰዓት ላይ የተደረገ መርሃ ግብር ነበር። አስቶን ቪላ በበኩሉ ከመመራት ተነስቶ ወልቨርሃምፕተን ወንደረርስን በኦሌ ዋትኪንስ፣ ኮንሳ እና ዦን ዱራን ግቦች 3-1 በሆነ ውጤት ያሸነፈበት ውጤትም ትላንትና የተመዘገበ ነው። ኩኛ አሪፍ ጎል አስቆጥሯል። ለወልቨርሃምፕተን ወንደረርስ ኩኛ ነው ማቲያስ ኩኛ ጎሉን ያስቆጠረው። በሌሎች ጨዋታዎች ፉልሃም ኒውካስል ዩናይትድን እንዲሁ 3-1 በሆነ ውጤት ያሸነፈበት ቀን 11 ሰዓት ከተደረጉት መርሃ ግብሮች መካከል አንደኛው ነው። ኤቨርተን ከሌስተር ሲቲ እንዲሁም ሳውዝሃምፕተን ከኢፕስዊች ታውን ያደረጓቸው ደግሞ በተመሳሳይ ሰዓት የተደረጉ ጨዋታዎች 1-1 በሆነ ውጤት ነው የተጠናቀቁት። ሊቨርፑል 12 ነጥብ አለው አሁን ላይ። አስተን ቪላን በተመሳሳይ 12 ነጥቦችን መሰብሰብ ችሏል። ቦርንመስ አምስት ነጥቦችን ብቻ ነው ማግኘት የቻለው። በቀጣይ ወልቨርሃምፕተን ወንደረርስ ከሊቨርፑል፣ ማንቸስተር ዩናይትድ ከቶትንሃም፣ ቦርንመስ ደግሞ ከሳውዝሃምፕተን ጋር ጨዋታቸውን ያደርጋሉ። ከትላንትናው የሊቨርፑል ጨዋታ ጋር አያይዘው ግን አርኔ ስሎት አንዳንድ የሰጧቸው ሀሳቦች ያሉ፣ በኳሚን ኬለር ላይ ሀሳባቸውን ሲናገሩ እሱ በጣም ጥሩ ኳሶችን እያዳነ ነበር፣ እናም ምስጋና ይገባዋል። በጨዋታው መጨረሻ ላይ በነበረን ብሎኮችና የተከላከልንበት መንገድ አስደናቂ ነበር። በአንድ ቦታ ላይ በግብ ጠባቂ ቦታ ላይ ከአንድ በላይ ጥራት ያለው ተጫዋች መኖሩንም አሳይተናል ሲልም ነው የተናገረው። ሁለተኛ ግብ ጠባቂዎች መካከል ቁጥር አንዱ ኳሚን ኬለር ነው ሲልም ነው ሀሳቡን የሰጠው አሰልጣኝ አርኔ ስሎት። በሉዊስ ዲያዝ ላይም እንዲሁ ሀሳባቸውን ሰጥተዋል። በጣም ድንቅ አጨራረስ ነበር። የኢብራሂማ ኮናቴ እና የትሬንት አሌክዛንደር አርኖልድ ኳሶችም ይለዩ ነበር። እሱም ከፍጥነት ጋርም ሁለቱንም በጥሩ ሁኔታ ማስቆጠር ችሏል ያሉት አሰልጣኝ አርኔ ስሎት በትሬንት አሌክዛንደር አርኖልድ 100 የጎል ተሳትፎች ላይም ሲናገሩ እሱ በብዙ ጎሎች ውስጥም መሳተፉ አልገረመኝም፣ ምክንያቱም ጥራት ያለው ድንቅ ተጫዋች ነው። ነገር ግን ዛሬ ደግሞ የወደድኩት ሲከላከል ነው። እነዚህን ሁለቱን ነገሮች ማጣመር ከቻለ በጣም ያስደስተኛል ሲሉም ነው አርኔ ስሎት የተናገሩት። ስለ ጨዋታው አጠቃላይ ሲናገሩ በሜዳችን ከቦርንመዝ ጋር ጨዋታውን ማሸነፍ የተለመደ ነገር ነው። ነገር ግን የሚገጥሙን ቡድኖች በጣም ጠንካሮች ናቸው። ከባድ ትግል አድርገዋል። ስለዚህም ድጋሚ ማሸነፋችን ጥሩ ነው። እናም አሁንም መቀጠል ይኖርብናል ሲሉ ነው አርኔ ስሎት የተደመጡት። ስለ ዳርዊን ኑኔስ ሲናገሩ በጨዋታው ላይ ጎሎችን እንደጨመረልን እናስባለን። ከአጥቂ የሚፈለገው ይህ ነው። ነገር ግን ይህ የስራ መጠን ወይም work rate በጣም ጥሩ ነበር። ብዙ ተጫዋቾችና ብዙ ውድድሮች አሉን። እናም ጥሩ ብቃታቸውን እስከቀጠሉ ድረስም ለእኔ በጣም ጥሩ ነገር ይሆናል ሲሉም ነው የተደመጡት። አርኔ ስሎት ከዳርዊን ኑኔዝ ጋር አያይዘው ሀሳባቸውን ሲሰጡ።
ሌላኛው በተወዳጁ የእንግሊዝ ፕሪምየር ሊግ ምሽት 1 ሰዓት ከ30 ሲል የተደረገውና ከትላንትና እንግሊዝ ፕሪምየር ሊግ ጨዋታዎች መደምደሚያው የነበረው ወይም የመጨረሻው ጨዋታ የነበረው ማንቸስተር ዩናይትድን ከክሪስታል ፓላስ ጋር በሴልኸርስት ፓርክ ያገናኘው ጨዋታ ነው። ማንቸስተር ዩናይትዶች በትናንትናው ጨዋታ ነጥብ ጥለዋል። በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት መርሃ ግብር ዩናይትድ ከክሪስታል ፓላስ ጋር ጨዋታቸውን አድርገው ነበር። ነገር ግን ጨዋታውን 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። በትላንትናው ጨዋታ ላይ ማንቸስተር ዩናይትድ ጥሩ ነገሮችን ማሳየት ችሏል። በእርግጥ ነገር ግን አጨራረስ ላይ ትላንትና ድክመት እንደነበረባቸው የሚያሳየን እንቅስቃሴ ነው በትላንትናው ጨዋታ ላይ ማስመልከት የቻሉት። በተለይ ደግሞ ትላንትና በመጨረሻዎቹ ሰዓታት ላይ አንድሬ ኦናና ያዳናቸው ኳሶች ለማንቸስተር ዩናይትድ ነጥብ ይዞ እንዲወጣ አደረገው እንጂ ከዛም የከፋ ውጤት ሊመዘገብ የሚችልበት ውጤትን ሊያስመዘግቡ ከጫፍ ደርሰው እንደነበረ እናስታውሳለን። ማንቸስተር ዩናይትዶች ግን ትላንትና ማሸነፍ የሚችሉትን እንግዲህ ነገርን ነው ትላንትና ሳያሸነፉ መቅረት የቻሉት ወይም ደግሞ በጨዋታው ላይ ጥሩ ነበሩ፣ ነገር ግን ያንን ነገር ማሸነፍ ያልቻሉ። በትላንትናው ጨዋታ ማንቸስተር ዩናይትዶችን እንዳያሸንፉ ዋጋ ያስከፈላቸው ነገሮች አሉ። የመጀመሪያው እድሎችን ያገኟቸውን እድሎች አለመጠቀም ነው፣ ወይም ደግሞ የግብ እድሎች ተፈጥሮላቸው ጎሎቹን አለመጠቀም ነው። ሌላኛው ደግሞ የብሩኖ ፈርናንዴዝ የቀድሞ ብቃቱ ላይ አለመገኘትም ለማንቸስተር ዩናይትድ አንዳንድ ትንሽ መንሸራተት እንዲገጥመው ሊያደርግ እንደሚችል ነው የሚገመተው። ብሩኖ ከዚህ በፊት የነበረበትን አቋም በትናንትናው ጨዋታ ላይ አሳይቷል ብሎ ማንሳት በጣም ከባድ ነው። ሌላኛው የጆሹዋ ዜርኪዚ ቅያሬ ነው። ትናንትና እሱ ተቀይሮ ከወጣ በኋላ እንዲሁም የግብ እድሎችን ለመፍጠር ሲቸገሩ የተመለከትንበት እንደነበር እናስታውሳለን። በአጠቃላይ ግን ማንቸስተር ዩናይትድ ወደ ሴልኸርስት ፓርክ አቅንቶ አምና በተለይ በሴልኸርስት ፓርክ 4-0 ተሸንፎ እንደነበር እናስታውሳለን። በትናንትናው ጨዋታ ግን 0-0 በሆናቸው ውጤት ነው ያጠናቀቀው። በሴልኸርስት ፓርክ ያደረገውን ጨዋታ ዩናይትድ በውድድር ዓመቱ ካደረጋቸው አምስት የሊግ ጨዋታዎች በሁለቱ ሲሸነፍ በሁለቱ አሸንፎ አንዱን ደግሞ አቻ የተለያየበትን ውጤት ነው ያስመዘገበው። ትናንትና እንግዲህ አቻ መውጣቱን ተከትሎ ከነበረው 6 ነጥብ ላይ አንድ ነጥብ ጨምሮ 7 ነጥቦችን ይዞ 11ኛ ደረጃ ላይ ለመቀመጥም ተገዷል። በቀጣይ ደግሞ ከቶትንሃም ሆትስፐርስ ጋር ነው በኦልድትራፎርድ ጨዋታውን የሚያደርገው ከአንጌ ፖስቴኮግሉ ቡድን ጋር። ስለዚህም ኦናና ይናገራል ከትናንትናው ጨዋታ በኋላ ወደ ማንቸስተር መመለስ በጣም ከባድ ነው ይላል። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በትናንትና ምሽቱ ጨዋታ ወሳኝ የግብ ዕድሎችን ማዳን ቢችልም ትርጉም አልባ እንደሆኑበት ነው የገለጸው። ሁለቱን ኳሶች ማዳኔ ምንም ለውጥ አያመጣም፣ ማሸነፍም አልቻልንም። አሁን ወደ ማንቸስተር መመለስ ከባድ ነው የሚሆንብን ሲል ነው አንድሬ ኦናና የተናገረው። በሀዘን ነው ወደ ቤት የሚሄደው ሲልም ያለበትን ሁኔታ የገለጸው አንድሬ ኦናና 3 ነጥብ ማግኘት ነበረብን፣ እንደ ሰው ግን በጣም ተናድጃለሁ ሲልም ነው ሀሳቡን የሰጠው። እንዲሁ ኤሪክ ቴንሃግም ሀሳባቸውን ሰጥተዋል። ደስተኛ አይደለሁም፣ ማሸነፍ ነበረብን ብለዋል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው ያስመዘገበው ውጤት እንዳላስደሰታቸው ነው ከጨዋታው በኋላ የገለጹት። ደስተኛ አይደለሁም፣ ማሸነፍ ነበረብን ያሉት አሰልጣኝ ኤሪክ ቴንሃግ ነገር ግን ጨዋታውን ማሸነፍ አልቻልንም፣ ከእረፍት በፊት ቢያንስ አንድ ወይም ሁለት ግቦችን ማስቆጠር መቻል ነበረብን ሲሉ ነው የተደመጡት። በአጠቃላይ ግን ማንቸስተር ዩናይትድ በትናንትናው ጨዋታ አንድ ነጥብ ብቻ አሳክቶ ነው መውጣት የቻለው። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬም ሁለት መርሃ ግብሮች ቀጥለው ይደረጋሉ። ቅድሚያ የሚደረገው ቀን 10 ሰዓት ላይ በአሜክስ ስቴዲየም፣ በአሜሪካን ኮሚኒቲ ስቴዲየም የሚደረገው የብራይተን እና የኖቲንግሃም ፎረስት ጨዋታ ነው። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው ደግሞ ምሽት 12 ሰዓት ከ30 ሁሉም በጉጉት የሚጠብቀው በኢቲሃድ ስቴዲየም የሚደረገው የማንቸስተር ሲቲ እና የአርሰናል ጨዋታ ይደረጋል። ከዚህ ጨዋታ ጋር አያይዘን በኋላ ላይ በስፋት የምናነሳቸው ጉዳዮች ይኖሩናል። ወደ ስፓኒሽ ላሊጋ እንለፍ። ትናንትና በስፓኒሽ ላሊጋም በርከት ያሉ ጨዋታዎች ተደርገዋል። ነገር ግን ትልቁ የሎስ ብላንኮቹ ጨዋታ ነበር። ትናንትና አሸንፈዋል። በስፓኒሽ ላሊጋ የስድስተኛ ሳምንት መርሃ ግብር ነው ሪያል ማድሪድ ከኢሲፓኞል ጋር ያደረገውን ጨዋታ 4-1 በሆነ ውጤት ማሸነፍ የቻለው። የሪያል ማድሪድን የማሸነፊያ ግቦች ዳኒ ካርቫሃል፣ ሮድሪጎ ጉዌስ፣ ቪኒሺየስ ጁኒየር እና ኪሊያን ኤምባፔ በፍጹም ቅጣት ምት ነው ከመረብ ጋር ማሳረፍ የቻለው። ብራዚላዊው የፊት መስመር ተጫዋች የሆነው ቪኒ ጁኒየር ባለፉት ስድስት የላሊጋ ጨዋታዎች ሶስት ግቦችን አስቆጥሮ አራት ደግሞ አሲስቶችን ማድረግ የቻለበትን ውጤት ነው በትላንትናው ዕለት ያስመዘገበው። በሊጉ የደረጃ ሰንጠረዥ እንግዲህ ሪያል ማድሪዶች አሁን ላይ 14 ነጥቦችን መሰብሰብ ችለዋል። በአንጻሩ ኢስፓኞል 7 ነጥቦችን ነው መያዝ የቻለው። ሪያል ማድሪድ በቀጣይ ማክሰኞ ከዲፖርቲቮ አላቬስ ጋር ጨዋታውን ያደርጋል። ኢስፓኞል በአንጻሩ ከቪያሪያል ጋር ነው እንዲሁ ጨዋታውን የሚያደርገው። በትናንትናው ዕለት ሌሎች የተደረጉ የስፓኒሽ ላሊጋ መርሃ ግብሮች ነበሩ። ሪያል ቫያዶሊድ ከሪያል ሶሴዳድ ጋር 0-0 በሆናቸው ውጤት ጨዋታቸውን አጠናቀዋል። ኦሳሱና ላስ ፓልማስን 2-1 በሆነ ውጤት ማሸነፍ ችሏል። ቫሌንሲያ በሜዳው ጂሮናን 2-0 በሆነ ውጤት ያሸነፈበትም የትላንትና መርሃ ግብሮች እንደሆኑ ነው መግለጽ የሚቻለው። በዛሬው ዕለትም ጨዋታዎች ይደረጋሉ። ሄታፌ ከሌጋኔስ፣ አትሌቲክ ቢልባኦ ከሴልታ ቪጎ፣ ቪያሪያል ከባርሴሎና እና ራዮ ቫዬካኖ ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። የቪያሪያል እና የባርሴሎና በኢስታዲዮ ዴላ ሴራሚካ የሚደረገው ጨዋታ ምሽት 1 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በአንጻሩ የራዮ ቫዬካኖ እና የአትሌቲኮ ማድሪድ ጨዋታ ደግሞ 4 ሰዓት ላይ፣ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። ሌላኛው በጀርመን ቡንደስሊጋ የተደረጉ መርሃ ግብሮች ናቸው። ባየር ሙኒክ በሰፊ የግብ ልዩነት ነው ትላንትና ማሸነፍ የቻለው። በጀርመን ቡንደስሊጋ የአራተኛ ሳምንት መርሃ ግብር ባየር ሙኒክ ከቨርደር ብሬመን ጋር ያደረጉትን ጨዋታ 5-0 በሆነ ውጤት ማሸነፍ ችለዋል። የባየር ሙኒክን የማሸነፊያ ግቦች ሚኬል ኦሊሴ ትናንትናም ጎል ማስቆጠር ችሏል። ሁለት ጎሎችን አስቆጥሯል። ሃሪ ኬን፣ ጀማል ሙሲያላና ሰርጅ ናብሪ ደግሞ ቀሪዎቹን ግቦች አንዳንድ ማስቆጠር ችለዋል። ሚኬል ኦሊሴ በመጀመሪያዎቹ ሶስት የሊግ መርሃ ግብሮቹ አምስት ግቦችን አስቆጥሮ ሁለት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ከክሪስተል ፓላስ ወደ ባየር ሙኒክ የተዘዋወረው ተጫዋች ድንቅ ጅማሮን ማድረግ የቻለ ተጫዋች ነው። ባየር ሙኒክ ያለፉትን ሶስት ጨዋታዎች በተጋጣሚዎቹ ላይ 20 ግቦችን ማስቆጠር የቻሉበትን ውጤትን ያስመዘገቡት፣ በአጠቃላይ ሙሉ ጨዋታዎችን በማሸነፍ 12 ነጥቦችን መያዝ ችለዋል። ቨርደር ብሬመን ደግሞ አምስት ነጥቦችን ብቻ ነው መያዝ የቻለው። በቀጣይ እንግዲህ ከባዱ ጨዋታ ይደረጋል። ባየር ሙኒክ ከባየር ሌቨርኩዘን ጋር የሚያደርጉት ጨዋታ የሚጠበቀው ጨዋታ በቀጣይ ሳምንት ቅዳሜ ይደረጋል። በአንጻሩ ሆፈንሃይም ከቨርደር ብሬመን ጋር የሚደረገው ጨዋታም በቀጣይ ሳምንት የሚደረግ መርሃ ግብር ነው። በጀርመን ቡንደስሊጋ ሌሎች የትላንትና ጨዋታዎች ሄዲንሃም ከፍራይበርግ ጋር ጨዋታቸውን አድርገው ነበር። ፍራይበርግ ይህንን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ኡኒየን በርሊን ሆፌንየምን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም የትላንትናው ነው። ፍራንክፈርት እንዲሁ ቦሩሲያ ሞንችግላድባህን 2-0 በሆነ ውጤት ሲያሸንፍ፣ ቦሃምና ሆልስቲን ያደረጉት ጨዋታ ደግሞ 2-2 በሆነ አቻ ውጤት ነው የተጠናቀቀው። ዛሬም በጀርመን ቡንደስሊጋ የሚደረጉ መርሃ ግብሮች አሉ። ቀን 10 ሰዓት ከ30 ላይ ባየር ሌቨርኩዘን እንግዲህ የሚያደርጉት ጨዋታ ዛሬ ይጠበቃል። እንዲሁ ደግሞ ምሽት 12 ሰዓት ላይ ስቱትጋርት እና ቦሩሲያ ዶርትመንድ ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ከ30 ሲል ደግሞ ፓውሊ ከላይፕዚሽ ጋር የሚያደርጉት ጨዋታ ዛሬ የሚደረጉ የጀርመን ቡንደስሊጋ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። በጣሊያን ሴሪኤም ትናንትና ጨዋታዎች ቀጥለው ተደርገዋል። በጣሊያን ሴሪኤ የአምስተኛ ሳምንት መርሃ ግብር ናፖሊ ትናንት ከዩቬንቱስ ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ያጠናቀቁት። በሊጉ የደረጃ ሰንጠረዥ ናፖሊዎች አሁን ላይ 10 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጠዋል። በአንጻሩ ዩቬንቱስ 9 ነጥቦችን ይዞ አራተኛ ደረጃ ላይ ነው የተቀመጠው። በቀጣይ ናፖሊ ከሞንዛ ጋር ይጫወታል። እንዲሁ ዩቬንቱስ ደግሞ ከዤኖዋ ጋር ነው መርሃ ግብራቸውን የሚያደርጉት። ትናንትና ሌሎች የተደረጉ የጣሊያን ሴሪኤ መርሃ ግብሮች ነበሩ። ቬኔዚያ ዢሮናን 2-0 በሆነ ውጤት ማሸነፍ ችሏል። ሁለት ቀይ ካርዶችን በተመለከትንበት የሊቼ እና የፓርማ ጨዋታ ደግሞ 2-2 በሆነ ውጤት ነው የተጠናቀቀው። ዛሬ የሚደረጉ ጨዋታዎችን ለማስታወስ ያክል በጣሊያን ሴሪኤ ዛሬ ፊዮረንቲና ከላትሲዮ ጋር ይጫወታል። ሞንዛ ከቦሎኛ፣ ሮማ ከዩዲኒዜ እና ኢንተር ሚላን ከኤሲ ሚላን የሚያደርጉት የሳንሲሮ ጁሴፔ ሜአዛው ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። ደርቢ ዴላ ማዶኒና ነው ዛሬ ምሽት የሚደረገው። ኢንተር ሚላን ከኤሲ ሚላን ጋር ምሽት 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። በፍሬንች ሊግ ዋን ትናንትና የተደረጉ መርሃ ግብሮች አሉ። ሊል ከስትራስቡርግ ጋር 3-3 ተለያይቷል። ሬንስ እና ሌንስ ደግሞ 1-1 በሆነ ውጤት ጨዋታቸውን ሲያጠናቅቁ፣ ሬምስ እና ፓሪስ ሳን ዠርመን ትናንትና ያደረጉት ጨዋታ እንዲሁ በተመሳሳይ 1-1 በሆነ ውጤት የተጠናቀቀ ጨዋታ ነው። ኦዝማን ዴምቤሌ ነው ለፓሪስ ሳን ዠርሜን የአቻነቷን ጎል ማስቆጠር የቻለው። ዛሬ በፍሬንች ሊግ ዋን ሞናኮ ከሊ ሃርቬ፣ አንጀርስ ከናንተስ፣ ሞንፔሌ ከኦንዤ፣ ብረስት ከቱሉዝ እንዲሁ ደግሞ ሊዮን ከማርሴ ጋር የሚያደርጉት ጨዋታ የሚጠበቁ መርሃ ግብሮች ናቸው። የሳዑዲ ፕሮ ሊግ እና የአሜሪካ ሜጀር ሊግ ሶከር ውጤቶችንም እንግለጽላቸው። በሳዑዲ አረቢያ ሊግ ትላንትና አልሂላል በአሸናፊነቱ የቀጠለበትን ውጤት ነው ማስመዝገብ የቻለው። በሳዑዲ አረቢያ ሊግ የአራተኛ ሳምንት መርሃ ግብር አልሂላል ከአልኢቲሃድ ጋር ያደረገውን ወሳኝ ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የአልሂላልን የማሸነፊያ ግቦች አሌክዛንደር ሚትሮቪች ሁለት ጎሎችን አስቆጥሯል። እንዲሁም ደግሞ ሳሊም አልዳውስሪ ነው ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለው። ለአልኢቲሃድ ደግሞ ብቸኛውን ጎል ያስቆጠረው ካሪም ቤንዜማ ነው። አልሂላል እንግዲህ አሁን ላይ በዘንድሮ የውድድር ዓመት ያደረጋቸውን አራት የሊግ ጨዋታዎች በአሸናፊነት መወጣት ችሏል። 12 ነጥቦችን ይዞ አንደኛ ነው። በአንጻሩ አልኢቲሃድ ትናንትና ሽንፈት ስለገጠመው በ9 ነጥቦች ሁለተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ያስመዘገበው። በቀጣይ አርብ አልኢቲሃድ ከአልኻሌጅ ጋር ጨዋታውን ያደርጋል። በአንጻሩ ደግሞ ቅዳሜ አልሂላልና አልሁሉድ ጨዋታቸውን የሚያደርጉ ነው የሚሆነው። በአሜሪካን ሜጀር ሊግ ሶከርም ኢንተር ማያሚ ትላንትና ነጥብ ተጋርቶ ነው የወጣው። በአሜሪካን ሜጀር ሊግ ሶከር የሊዮኔል ሜሲ ቡድን ኢንተር ማያሚ ከኒውዮርክ ሲቲ ጋር ያደረገውን ጨዋታ 1-1 በሆነ ውጤት ጨዋታውን አጠናቋል። የኢንተር ማያሚን ግብም ሊዮናርዶ ካምፓና ሲያስቆጠር ጄምስ ሳንደስ ለኒውዮርክ ሲቲ የአቻነቱን ጎል ማስቆጠር ችሏል። ኢንተር ማያሚ 64 ነጥቦችን ይዞ አንደኛ ነው። በአንጻሩ ኒውዮርክ ሲቲ በ41 ነጥቦች ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይም ኢንተር ማያሚ ከቻርሎት ጋር ጨዋታውን የሚያደርግ ነው የሚሆነው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከውጤት ወጣ እንበልና ሲቲን በእርግጠኝነት እንደምናሸንፍ እናምናለን ብሏል። ይህንን የተናገረው ሪካርዶ ካላፊዮሪ ነው። በተለይ ዛሬ ጨዋታቸውን እንደሚያደርጉ ይታወቃል እና ከዚህ ጨዋታ ጋር አያይዞ ሀሳቡን ሰጥቷል። ሪካርዶ ካላፊዮሪ ሲቲን በእርግጠኝነት እንደምናሸንፍ እናምናለን ብሏል። የመድፈኞቹ የኋላ መስመር ተጫዋች የሆነው ሪካርዶ ካላፊዮሪ ቡድናቸው በዛሬው ተጠባቂ መርሃ ግብር ማንቸስተር ሲቲን ማሸነፍ እንደሚችል ነው የተናገረው። ማንቸስተር ሲቲን በእርግጠኝነት እንደምናሸንፍ እናምናለን የሚለው ሪካርዶ ካላፊዮሪ እያንዳንዱን ጨዋታ ማሸነፍም አለብን በማለት ነው የተደመጠው። ስለ ማንቸስተር ሲቲ ማውራት አያስፈልገንም፣ ራሳችን ላይ ማተኮር ነው ያለብን፣ ስራችንንም በተገቢው መልኩ ካሳካን እነሱን ማሸነፍ እንችላለን ብሏል ሪካርዶ ካላፊዮሪ። ኤርሊንግ ሃላንድን ለማስቆም እንሞክራለን ሲልም ነው የተደመጠው። ሚኬል አርቴታ ሃላንድን ለማስቆም እንደሚሞክሩም እንዲሁ ሀሳቡን ሰጥቷል። እሱ ያስቆጠራቸውን የጎል ቁጥሮችና ብዛት ስታዩ የማንቸስተር ሲቲ የጎል ዋና ምንጮች አንዱ እንደሆነ ማወቅ ይቻላል። እኛም ባሉን ምርጥ ተከላካዮች ጥንካሬዎችን እሱን እንዴት እንደምናስቆመው እንሞክራለን። እናም እሱ ጎል እንዳያስቆጥርብንም እናደርጋለን ሲል ጭምር ነው የተደመጠው አሰልጣኝ ሚኬል አርቴታ። ጋሪ ኔቪል አንድ ሀሳብን ሰጥቷል። ይህ ድንቅ የአርሰናል ስብስብ ፕሪሚየር ሊግን ወይም ቻምፒየንስ ሊግን ማሸነፍ ካልቻሉ በታሪክ መዝገብ ውስጥም ስማቸው መቀመጥን ይርሱት። ከባድ ነው፣ ነገር ግን እውነታው ይሄ ነው። ማንም የዊሊያም ሳሊባና የጋብሪኤል ማጋሌሽ አስገራሚ መከላከልን አያስታውስም። የዴክላን ራይስና የማርቲን ኦዴጋርድን ድንቅነት አያስታውስም። የዳቪድ ራያን የማይቻሉ አስደናቂ ሴቮችን፣ የሳካን የማጥቃት ልዕለ ኃያልነትን ማንም ትዝ አይለውም። የኔትፍሊክስ ዘጋቢ ፊልሞች አይኖሩትም። ማንም አያከብራቸውም ወይም አያደንቃቸውም። ሁልጊዜም ቢሆን እንደ ተሸናፊዎች ነው የሚታወሱት። ታሪክ አጭር ርቀት ለተጓዙ ምህረት የለውም። እናም ለዚህ ነው ከዚህ በኋላ በዚህ ሁሉ አመት ውስጥ ከሰሩት ድንቅ ስራ አንድ ደረጃ ከፍ ማለት አለባቸው የምለው። የእሁዱን ጨዋታ ማለትም የዛሬውን ጨዋታ የዋንጫውን ነገር መወሰኛ ነው ለማለት ጊዜው በጣም ገና ነው። ቢሆንም ግን አርሰናሎች ማሸነፍ አለባቸው። ማንቸስተር ሲቲን ማሸነፍም ይኖርባቸዋል። ለራሳቸውም የጊዜው ምርጥ ቡድን መሆናቸውን ማሳየት ይኖርባቸዋል ብለዋል። ጋሪ ኔቪል ነው ይህንን ሀሳብ የሰጠው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ኤሪክ ቴንሃግ ስለ ክሪስቲያን ኤሪክሰን ሀሳቡን ሰጥቷል። ኤሪክሰን ጥሩ ተጫዋች ነው፣ በቡድን ውስጥም ይገኛል። እርሱ እድሎችን የመፍጠር አቅም አለው። እናም ተጫዋችና ኳስን የማገናኘት ባህሪም አለው። እንዲሁም ደግሞ ግብ ማስቆጠርም ይችላል ሲል የተናገረው። ማኑኤል ኡጋርቴ በቋሚነት መጫወትና ለመላመድ ጊዜ ይወስዳል ብሏል ኤሪክ ቴንሃግ። በትላንትናው ጨዋታ ላይም ይህንን ተጫዋች በአሰላለፍ ውስጥ ወይም በቋሚ አሰላለፍ ውስጥ እንዳልተጠቀሙት እናስታውሳለን። አሰልጣኝ ኤሪክ ቴንሃግ ስለ ማኑኤል ኡጋርቴ በትላንትናው ጨዋታ ላይ በቋሚነት መጀመር ሲጠየቁ ነበር ይህንን ሀሳብ የሰጡት። እኛ በሂደት ላይ ነን፣ እናም ደግሞ እሱን ወደ ቡድኑና ወደ አጨዋወታችን ለማስገባትም ጊዜ ይወስዳል ያሉት ኤሪክ ቴንሃግ፣ ነገር ግን የእሱ ቋሚነትን መጫወት በራሱ ጊዜ ይመጣል ብለዋል። ኤሪክ ቴንሃግ አክለውም እኛ ከወዲሁ እሱ የአጨዋወታችን ሲላመድ ምን ያክል ለእኛ ጥሩ ተጫዋች እንደሚሆን እናያለን ሲሉም ነው የተናገሩት። በዚህ አስተያየት መረዳት የሚቻለው ትላንትናው ጨዋታ ላይ በቋሚ 11 ውስጥ ገብቶ እንግዲህ ያልተመለከትንበትን እንግዲህ ነገር ነው ትላንትና ያየነው። በዚህም በርካቶች ትችቶቻቸውን እየሰነዘሩ ነው የሚገኙት። ይሄ ፊርማ የአሰልጣኝ ኤሪክ ቴንሃግ ባለመሆኑ ምክንያት ወይም የኢኒዮሶች ፊርማ ስለሆነ ኤሪክ ቴንሃግ ሊጠቀምበት እንደማይፈልግ ጭምር የሚያነሱ ተንታኞችን ተመልክተናል። በትላንትናው ጨዋታው በፊት ይህንን ሀሳብ መስጠታቸውን ተከትሎ እኔ እንደማስበው እሱ መሪነቱና ጥሩ ተግባቢ መሆኑን አሳይቶናል። እሱ በቦታ አያያዙ፣ በመልሶ ማጥቃት፣ በመቀማት እንዲሁ ደግሞ በመልሶ ጨዋታ በማስጀመር በጣም ጥሩ ነገር ነው። በቡድን ውስጥም ይህ ቦታ ይህ ነገር በጣም ያስፈልገዋል ብሏል ኤሪክ ቴንሃግ ከጨዋታው በፊት። ቀጥሎ ግን ኤሪክ ቴንሃግ ምን ይላል? እነዚህ ቦታዎች ላይ አስፈላጊ መሆኑን ከተረዳሁት ቋሚ አሰላለፍ ውስጥ ግን ይጀምራል ብዬ አላስብም ሲሉ ነው የተናገሩት። እሱ ትንሽ ልምዶችን ነው ያደረገው፣ ሆኖም ግን ቋሚ ሆኖ ጀምሯል። የሳውዝሃምፕተኑ ጨዋታ ላይ ተቀይሮ ነው ወደ ሜዳ የገባው።
እንዲሁ ደግሞ process ውስጥ የሚገኝ ተጫዋች ነው። ስለዚህ ነው በቋሚነት ማሰለፍ የማልፈልገው የሚል አይነት ሀሳብን ነው። ሁለት የተጣረሱ ሀሳቦችን በትናንትናው ጨዋታ ላይ ከትናንትናው ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ ተናግረዋል። ተጫዋቹ በቡድናቸው ላይ ጥሩ ነገሮችን መጨመር እንደሚችል፣ ነገር ግን አሁን ላይ ማሰለፍ እንደማይችሉ ነው ኤሪክ ቴንሃግ የተናገሩት። ከቀናት በፊት በማንቸስተር ዩናይትድ የ7-0 ሽንፈት የገጠማቸው በርንስሌው አሰልጣኝ ዳንኤል ክላርክ በጨዋታው ወቅት ኤሪክ ቴንሃግን ለመለመን ተቃርቤ ነበር ሲሉም ተናግረዋል። ማንቸስተር ዩናይትድ ትልቅ ተጫዋቾችን ቀይሮ ሲያስገባ ኤሪክ ቴንሃግ ቀለል አድርገው ብዬ ልለምነው ነበር ሲልም አሰልጣኝ ዳንኤል ይናገራል። በጨዋታው ማንቸስተር ዩናይትድ 5-0 እየመራ በነበረበት 62ኛው ደቂቃ ነው አሰልጣኝ ኤሪክ ቴንሃግ ብሩኖ ፈርናንዴዝን፣ ጆሹዋ ዚርክዚንና ናስር መዝራዊን ዋና የሚባሉ ተጫዋቾችን ቀይሮ እንዳስገባ የሚታወሰው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላ ሪኮ ሉዊስ ወደፊት ሲጫወት ባየው ቦታ ላይ ይናገራል። የትኛውንም ቦታ መጫወት ይችላል። በጣም ብልህ ነው። ብዙ ጊዜ ተጫዋቾች አቋማቸውን ስትጠይቋቸው እኔ አማካኝ እጫወታለሁ፣ እኔ ክንፍ ላይ ነው የምጫወተው ይሉሃል። ነገር ግን እግር ኳስ እንደዛ አይደለም ይላል ፔፕ ጋርዲዮላ። ትንሽ እንዲረዝም እፈልጋለሁ፣ ነገር ግን እናቱና አባቱ ይህን ነገር አልሰጡትም። ነገር ግን ከሌሎች ገጽታዎች ጋር ይፈታዋል። ሁልጊዜም ኳሱን ይፈልጋል። በተከላካይነት በጣም ብልህ ነው። እናም ደግሞ አንድ ለአንድም aggressive ነው ሲልም ነው የተናገረው። ሪኮ ሉዊስን አስመልክቶ ሲናገር በፕሪሚየር ሊግ ውስጥ ካሉ ምርጥ ክንፎችም አንዱ ተጫዋች ነው። በአውሮፓ ሁልጊዜም ከፍተኛ ደረጃ ለሁኔታዎች በአካላዊነት የበለጠ የመሀል ሜዳ መጫወትም ይችላል። ብልህነቱን በጣም ያስገርመኛል። በጣም ጥሩ ተከላካይ ነው ሲሉም ነው ፔፕ ጋርዲዮላ የተናገሩት። በቡድን ውስጥ በጣም ተግባቢ ነው። ውጤቱን ተመልክተን ደግሞ በቁጥር የተግባር በመሆናችን እናም የዓለማችን ምርጡ ቡድን ነን። እናም ይህንን ጨዋታ ለማሸነፍም በጣም ዝግጁ ነን ሲልም ጭምር ነው የተናገረው። አርሰናሎች እንዲጫወቱ ከፈቀድክላቸው ጎሎችን ሊያስቆጥሩ ይችላሉ። ተከላካዮቹ በጣም ጥሩ ጥሩ ተከላካዮች ያሏቸው ጁሪያን ቲምበር፣ ኦሌክሳንደር ዚንቼንኮን በዛ ቦታ ላይ አፈራርቀው መጠቀም ይችላሉ። ከዛ በተጨማሪ ደግሞ የተከላካይ ጥምረታቸውን በጣም አስፈሪ ነው ሲል ነው ፔፕ ጋርዲዮላ ከዛሬው ጨዋታ ጋር አያይዞ ሀሳቡን የተናገረው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ዋና ዓላማችን ቡድኑን መገንባት ነው ብለዋል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ በአሁኑ ሰዓት ዓላማቸው ቡድኑን መገንባት መሆኑን የገለጸው፣ ጥሩ የውድድር ዓመት ጅማሮ ነው፣ አስፈላጊ ነገር የቡድኑ ግንባታ ነው። አሁን ዓላማችን እሱ ነው ሲሉ አሰልጣኝ ኤንዞ ማሬስካ ይናገራሉ። ለትናንትናው ጨዋታም እንግዲህ ከጨዋታው በፊት ሲናገሩ ለጨዋታው ምርጡን ቡድን አስገብተናል ያሉት አሰልጣኙ ዌስትሃም ከጨዋታ ጨዋታ እየተሻሻለ የመጣ ቡድን ነው በማለትም ነው ስለ ተጋጣሚያቸው የተናገሩት። ጄደን ሳንቾ ከብዙ ችግሮች በኋላ የተወሰነ ፍቅር ያስፈልገዋል። እዚህ ከመጣ ጀምሮ ግን ከኛ ጋር በጣም ጥሩ ጊዜዎችን እያሳለፈ ነው ሲሉ ነው ኤንዞ ማሬስካ ከትላንትናው ጨዋታ ጋር አያይዘው ሀሳባቸውን የሰጡት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ እንዴት ነህ ፉአድ? ሰላምክ ይብዛ፣ ደስ ብሎኛል። አርሰናል ይህንን ጨዋታ የሚያሸንፍ ይመስለኛል 3-0 በሆነ ውጤት ሲል ሀሳቡን ሰጥቶናል። ቶማስ ከሞያሌ ነው ይህንን ሀሳቡን የሰጠን፣ ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ እንዲሁም ሰላም ሰላም ፉአድ፣ ደስ ብሎኛል በጣም፣ አርሰናል ያሸንፋል ይህንን ጨዋታ ደግሞ ያለም ቤተሰባችን ከሳውዝ አፍሪካ ተከተል አበራ የላከልን ሀሳቡ ነው። እናመሰግናለን። ፉአዴ አድናቂ ነኝ፣ ሁሌም ትመቸኛለህ። የኔው ማንቸስተር ያሸንፋል፣ ራሽፈርድም ጎል እንደሚያስቆጥር ጥርጥር የለኝም። Glory glory ማንቸስተር ዩናይትድ፣ ገዚ ነኝ ከፕሪቶሪያ ያለም ቤተሰባችን አለ። ሰላም ፉአዴ እንዴት ነክ? የነው ማንቸስተር ሲቲ እነግርሃለሁ፣ በቀላሉ አሸንፈን አዲስ ነገርም ያሳየናል። የኬቨን ደብሮይና ነገር ምን ላይ ደረሰም? ማንቸስተር ሲቲ ሁልጊዜም አድማጭ ሹንጤ ነኝ ከሀላባ ሲልም ሀሳቡን ልኮልናል። ከልብ አድርገን ነው የዘውትር አድማጫችንን የምናመሰግነው። ሰላም ሰላም ፏዴ እንዴት ዋልክ? አርሰናል 2 ማንቸስተር ሲቲ 1 ያሸንፋል አልጠራጠርም። የሁልጊዜም አድማጭ ነኝ። ደሳለኝ ከአሰበ ድል ለአርሰናል ሲልም ሀሳቡን ልኮልናል። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። አሁንም ሀሳብ አስተያየቶቻችሁን እንድታጋሩን ደግሞ በአክብሮት እንጋብዛችኋለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።